ለእነዚህ ልጆች መሰጠት ብዙ ጊዜ ጥፋተኛ ነው።
የምንበላውም የምንቆርሰውም የለም። በመሰረቱ ጎረቤት ነው የሚሰጠን የነበረ።
ስጪ፣ ሕክምናም ያገኛሉ፣ ጥሩ ህይወትም ሊኖሩ ይችላሉ። ስጪ አልኳት።
ቁም ነገር ሰው እሱ ሊጠይቅ ሲመጣ ምን ይዞ መጣ ብዬ እንደ ውሻ ላም እንደዚያ የሰዎች አይ ነበር። አንድ ቀን ማርያም ይዣቸው ቁጭ አልኩኝ፣ ልመና ማለት ነው። አንድ ቀን ደግሞ ገብርኤል ቁጭ አልኩኝ ከምሰጥ ብዬ ማለት ነው። ከባድ ነው። እሱ ተጨብጦ አሞት ራበኝ ሲለኝ የምሰጠው እያጣሁኝ አፈውቶ ራበኝ ይለኝ ነበር።
ለዚች እናት ለልጆቿ መስጠት መንስኤ እኔ ነኝ። ልጄ ሳይ ሁሌ ይሰማል።
ያው ሊያልፍ አሁን እንጀራ ጋግሬ ልበላ አሁን ያው እንቅልፍ አይወስድም።
ዛሬ እሷ እንጀራ ጋግራ ስትበላ እኔ ሁሌ ነው የሚያመኝ። የኔ ልጅ ይዤ እሷን ስጪ ብዬ መስጠት
ያው መቼም ሳላላቅሳት አልውልም ወይ አላድርም ወይ አልውልም። ልጁን ሳይ ደግሞ በተለይ በቃ እሱንም አልህት አልወንድም አስቀሩት።
ያመኛል። ልጄ ተመርቆ ሲመጣ 2015 ከዩኒቨርሲቲ የእሷን ልጆች አሰብኩ፣ በጣም አሰብኩ። ያመኛል። ከእሷ በላይ እኔ ነኝ የተጎዳሁት። ሁሌ አስባለሁ በጣም ስጪ ብዬ በመምከሬ።
ኢዮብ መኮንን ካላችሁ በህይወት ልጆች አሉ አሉ። እስቲ ፊታችሁን መልሱልኝ ካላችሁ የወላድ ጨካኝ ሆኜ ነው።
ፍጹምዬ እኔ እናት በማጣትና በችግር መሀል ነው የሰጠቻችሁ። ኢዮብ እናታችሁ አለች።
ፊታችሁን መልሱልኝ፣ ይቅር እላችኋለሁ ልጆች፣ ይቅር በሉና።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ከአንዲት እናት ጋር ተገናኝተናል። እኚህ እናት አንድ ወቅት ላይ ይሆንልኛል፣ ይሰምርልኛል፣ ደግሞ ልፍ ብለው ራሳቸውን ደግሞ ያግዛሉ ብለው ልጆቻቸውን ከነበረባቸው ችግር ለማላቀቅ ደግሞ ረሃብ ከኔ ጋር ከሚቆላቸው ብለው በጉዲፈቻ የሰጡ እናት ናቸው። ታዲያ ምን ተከሰተ? ምን ገጠማቸው? ለምንድን ነበር የሰጡት? አሁን በምን አይነት ሁኔታ ላይ ነው የሚገኙት? ደግሞ ዛሬ የጊዜ ሚዲያ ስቱዲዮ ምን እግር ጣላቸው የሚለውን ጉዳይ በተመለከተ ልንነጋገር ከእሳቸው ጋር ቆይታ አድርገናል። ይህንን መሰናዶ እንድትከታተሉ ተከታትላችሁም ደግሞ ባህር ማዶ ያላችሁ በብዙ እርዳታችሁን ይሻሉና እኚህ እናት የእናንተንም እገዛ ፈልገው ነው የመጡት። እስከ መሰናዷችን ፍጻሜ ድረስ አብራችሁን ቆዩና ፕሮግራማችንን ተከታተሉልን። በቆይታችንም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ጠየቅን። ክበሩልን።
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ።
እንተዋወቅ እስኪ ስምዎን።
እታገኝ መክበብ እባላለሁ።
መልካም፣ ስለመጡ በጣም አድርገን ከልብ አድርገን እናመሰግናለን። ዛሬ ምንድን ነው እግር የጣለው ጊዜ ሚዲያ?
ዛሬ እግር የጣለኝ ልጆች በጉድፈቻ የተሰጡ ነበሩ። እነሱን ለመፈለግ ነው።
እሱ ጉዳይ ምንድን ነው? መቼ ነው? ለምንድን ነው ለጉዲፈቻ የሰጡት? ማሳደግ አቅቶት ነው ወይ?
አዎ፣ ምንም የምንበላውም የምንጠጣውም የለንም። በዛ ወቅት እሱ 2 ዓመት ባልጋ ላይ ነበር እና የሰጡት ግዳይ የምትባል ሴትዮ ጋር ነበረ። ያው እሷ አሁን በሕይወት የለችም። ምንም መረጃ አላገኘሁም። ትዳር ያዝኩት 85 ነው 86 መሰለኝ።
እሺ።
እና የመጀመሪያ ልጄን 89 ነው የወለድኩት ሰኔ ላይ፣ ቴዎድሮስ ይባላል። እነኝህን ደግሞ ሴቷን ልጅ ወለድኩትኝ 92 ግንቦት 27 ነው።
እሺ።
ትንሹን ደግሞ የሁለት ሶስተኛውን ወለድኩት 94 ጥቅምት 6 ነው። እና ያው አብረን እየኖርን ከባለቤቴ ጋር እሱ 97 96 ታመመ።
ምን ሆኖ?
ቲቢ ተብሎ ማለት ነው።
ሳምባ።
አዎ፣ 97 ታመመ። 97ም አልጋ ላይ 96ም አልጋ ላይ ነው። እኔ ልጆቹን ለእሱ ትቼ ቀን ስራ ወጣሁኝ። በቃ ሲብስበት ያን ቀን ስራም ተውኩኝ ተውኩኝ። 97 ላይ ባሰበት። በቃ ሲብስበት ዘመዶች ወደ ደብረ ብርሃን አሉ መጡና ወሰዱት። እሱ ወሰዱት። እዚያ 3 ቀንም አላደረላቸውም፣ ሞተ። ሲሞት እንኳን ለቀብር አልደረስኩም። በሳምንታቸው ነው ምናምን ነው የመጡት ሊነግሩኝ ማለት ነው። ከዚያ መጡ። ያው መሞቱን አወቅኩኝ። ያው የምንበላውም የምንቆርሰውም የለም በመሰረቱ ጎረቤት ነው የሚሰጠን የነበረው እና ክፍለ ወረዳ እየተመላለስኩ ምንም የሚረዳኝ ድርጅት አላገኘሁም ነበር። እዚያው ልጆቹ እኔ ጋ ሆነው ማለት ነው። እሱም ምንም ስላላገኘሁኝ እሷ እንደ አጋጣሚ እዚያ ትመላለሳለች ግዴ የምትባል እና አጋጣሚ ከእሷ ጋር አገናኙኝ።
ከእትዬ ግደይ ጋር።
አዎ፣ ያን ጊዜ ወረዳ 12 አይደለም ወረዳ 3 ነው፣ 2021 ነው በዚያን ሰዓት። እሷን አገኘኝ። ከእሷ ጋር ተነጋገር ምን አለኝ፣ ያው ስሰጥ ታያለሽ ችግር የለውም ቤቴ 02 አካባቢ ነው አለች። አዋራ ምን አልንና እስከሚሄዱ ታያለሽ፣ ሊሄዱም ይችላሉ፣ የውጭ ድል ሊያጋጥማቸው ይችላል አለችኝ። እሺ አልኳት። ሰጠሁ ሁለቱን ማለት ነው። ትልቀኛውን ያዝኩኝ እና ሳልሰጥ በፊት ራሱ ያው አሁን ብናገሩም ችግር የለውም። አንድ ቀን ማርያም ይዣቸው ቁጭ አልኩኝ፣ ልመና ማለት ነው። አንድ ቀን ደግሞ ገብርኤል ቁጭ አልኩኝ። ያን ጊዜ የሚሰጠው ወይ 10 ሳንቲም ወይ 5 ሳንቲም ነው ከምሰጥ ብዬ ማለት ነው። እንደዛ ሆኖ እውነት 10 ሳንቲም እንኳ አላገኘሁም። ትልቁ ልጅ ያን ጊዜ አንደኛ ክፍል ነው። እሱን ወንድራ ነው የሚማረው፣ ወደዚያ ላኩ። ከዚህ በኋላ ለምንህም ካላገኝ ምንም ካላልክ የምታበላው ከሌለ ቆርሰ የምትሰጠው ከሌለ በራብ ነው የምገላቸው። ቀን ስራም እንዳልወጣ አንደኛዋ 92 የተወለደችው ሴቷ ያማታል ወገቧን፣ ቶሎ አልሄደችም። ያው ጉዳት መሰለኝና ቶሎ ስለማትሄድ ትቻቸውም ቀን ስራ ቦታ ያን ጊዜ ኮተቤ ጫካ ነው። ማታ ማታ ራሱ የሆነ ጃርት ምናምን ብቅ ይልባል። ያ ስላለ ጥያቸው ብሄድ ያ ትልቁ ነፍስ ያወቀው የ7 ዓመት ነው፣ አንደኛ ክፍል ነው። እነኛ ደግሞ ገና ናቸው፣ በላይ በላይ ናቸው። ስለዚህ ብሰጥ ይሻላል ነው ያልኩት። ስለዚህ የማማክረውም ብዙ ዘመድ የለ፣ ለእሷ አማከርኳት። እሷ በቃ ስጭ አለችኝ። ሌላ ቤተሰብም እንዲህም ነው እንዲህ ነው አላልኩም፣ ሰጠኋት ለእሷ ማለት ነው። ያው ስሰጣት ግን እየመጣሽ ታያለሽ እንደዚህ እንደዚህ ነው ያለች። ግን ስሄድ ልታሳየኝ አልቻለችም። እንደዚያም ሆኖ ደግሞ ስትሰጥ እናት አለች አላለችም። እናት ሞታለች፣ የሰጠችኝ አክስት ናት፣ ታክስት ነው የተረከብኩት ነው ያለችው። እንደዚያ ብላን የሰጠችው እኔንም አላቀረበችም። አቅርቤ ስትባል በሕይወት የለችም ነው ያለችው። እኔን ስትሰጥ ግን ወንድም አላቸው፣ አክስቱ ጋር የሚኖር ወንድም አላቸው ብላ ነው። ፈረንጆች ራሱ እኛም ፍለጋ የመጡት በልጅ ምክንያት ነው። የእሱን ስም ይዘው ነው ፍለጋ ያመጡትና ያገኙን ማለት ነው።
መጥተው ከእናንተ ጋር ተገናኝታችሁ ነበር እንዴ?
እንትኖች መጥተዋል። ተወካይ ነን ብለው ፈረንጆች ይችን ፎቶ ሊሰጡ መጥተዋል።
ከሄደ ከእነሱ ከሄዱ በኋላ
ልጆቿ 97 የካቲት 22 ነው የሰጠው ልጆቹ የተሰጡት።
የተሰጡት እሺ።
ከ98 ላይ ደግሞ ወሩ ትዝ አይለኝም እንጂ ይህንን ፎቶ ይዘውልኝ መጡ ፈረንጆች ማለት ነው። አስተርጓሚ ይዘው መጥተዋል። አስተርጓሚው እነዚህ ተወካይ ናቸው እንጂ አሳዳጊ አይደሉም ብሎኛል። እና እንደዚያ መጥተዋል ፈረንጆች እኛን አግኝተውን ሄደዋል።
ሁለት ልጅ ነው የሰጡት።
ሁለት ልጅ ነው።
ስንት ስንት ዓመት ነበሩ?
ሴቷ ልጅ 92 ግንቦት 27 ነው የተወለደችው። የሰጧት 97 ነው። የ5 ዓመት
ልጅ ነበረች።
አዎ፣ ያኛው አመት ከ4 ወር ነው የምትበልጠው። እሱም 93 ጥቅምት 6 ነው የተወለደው እና ብዙ ልዩነት የላቸውም።
ስለዚህ ወላጅ እንደነበራቸው እኮ እነሱ ያውቃሉ።
ያውቃሉ። ሴቷ ልጅ በደንብ እንኳን ሴቷ ትልቁ ወንዱም ልጅ ያውቅ ይመስለኛል፣ ያውቃሉ።
ሴቷ ነች ትልቋ።
ሴቷ ናት። አዎ።
5 ዓመቷ ምናምን።
5 ዓመቷ ነው። ያን ጊዜው 92 ነው የተወለደችው። ሴቷ ናት።
ስንት ልጅ ነበራቸው አጠቃላይ?
ሶስት ልጅ።
አሁን እዚህ ያለ ሌላ?
አንድ አለኝ። የመጀመሪያው አለ።
የመጀመሪያው አለ። ስንት ዓመቱ ነው እሱ?
እሱ አሁን 27 28 ዓመት እየሆነው ነው።
ስንት ዓመቱ ነበር ያኔ እሱ?
ያን ጊዜ እሱ የአንደኛ ክፍል ተማሪ ነው። 7 ዓመት።
7 ዓመት አካባቢ።
እሱ የተወለደው 89 ነው።
ይጠይቃል አሁን
ማንን ልጆች?
እህቶቹን?
አዎ ፈልገናል። ብዙ እንትን ላይ ፈልጓል፣ ግን ምንም ልናገኝ አልቻልንም። እንደገና ኢቢኤስም ሄደን ነበር። ኢቢኤስ ደግሞ የሆነ ክስ ነው ምናምን አለብን ብሎ እንትን አላሉንም እንጂ አሁን እዚህ ፍለጋ ላይ እንትን ብለናል። የሆነ ደግሞ የህፃናትን ዋና ዋና ማህበራዊ ጉዳይ እዚህ ለገሃር አካባቢ ነበር። እዚያ ሁሉ ተመላልሰናል። ምንም እንትን አላገኘንም።
98 ይሄ ፎቶ ነው የመጣላችሁ?
ይሄ ፎቶ 98 ነው ወሩ ነው እንጂ ትዝ የማይለኝ ይሄ ፎቶ ከዚህ ጋር አጠቃላይ ማለት ነው።
እሺ እስቲ
አንድ ላይ ሆኖ ደስ ያለ መጣ 98 ላይ።
ይሄ ሲሄዱ የነበረበት ነው።
ከዚያው ነው የመጣው።
ከሄዱ በኋላ
አንድ ላይ ነው። ይሄ አጠቃላይ የመጣልኝ አንድ ላይ ነው የሰጡኝ።
እዚህ ጋር ሶስት ልጆች ናቸው የሚታዩኝ።
እዚህ ጋር ሶስት ልጆች የሆኑበት ይችኛዋ የታችኛዋ ልጅ እነሱ አሉበት ቤት ከእነሱ በፊት ቀደም ብላ ሄደች ናት ብለውኛል።
የሄደች ነች እንጂ ከኋላ ያሉት ናቸው።
አይደለችም። የኔ ሁለቱ ከኋላ ያሉት ናቸው፣ ሰዎቹ ላይ ያሉት ናቸው።
ስለዚህ ወላጆቻቸው እነዚህ ናቸው።
አዎ ወላጆች እነዚህ ናቸው ብሏል አስተርጓሚዎቹ ይዞ የመጣ ጊዜ። አዎ።
ሲልቪያና ሊኖ ይባላሉ ሲልቪያ እናትየው ነች፣ ሊኖ አባትየው ነው።
ሰዎቹ።
ከዛ በኋላ ምንም የመጣ መረጃ የለም።
መረጃ የለም። ከዛ በኋላ የለም።
በፍርድ ቤት ተፈራርማችሁ ነው የሰጣችሁት?
አይ በፍርድ ቤት አይደለም። እኔ ስንትን ስመላለስና ሳስቸግራት ፍርድ ቤት ያዘጋችበትን ወረቀት ሰጠች። ፎቶኮፒ አድርጋ ማለት ነው። እኔ ጋር እየመጣሽ አትጠይቂ፣ ይህንን ፍርድ ቤት ጠይቂ አለችኝ። ይህንን ሰታኝ ነው እሷ ፎቶኮፒ አድርጋ።
ምንድን ነው የሚለው ይሄ? Hope for Abandoned Children and Orphan Care Association የተዘጋ መሆኑን ስለመግለጽ ነው። ይሄኛው ድርጅታቸው መዘጋቱን በተመለከተ ነው። እንግዲህ ድርጅቶች የሆነ ጊዜ ጀምሮ የውጭ ጉዲፈቻ እንዳይሰጡ ተብሎ ተዘግቶ በመንግስት አቋም ስለመዘጋቱ የሚገልጽ ነው። አሁን እነዚህ እነሱ ናቸው።
አዎ እነሱ ናቸው።
አድገው ነው ማለት ነው።
አድገው ነው። እዚህ ጋር አለኝ እነሱ የቤት በፊት ያነሳሁት እኔ ይኸው ይሄ።
ውይ ይሄ ሳይሄዱ በፊት ነው።
ይሄ ሳይሄዱ እኔ ጋ የነበረ ነው።
ሳይሄዱ በፊት ነው። ኢዮብ መኮንን እና ፍጹም መኮንን ይባላሉ።
አዎ፣ ፍጹም መኮንን።
አሁን ኑሮ እንዴት ነው?
አሁን ምንም አይልም አሉ ተመስገን። እነሱን ከማጣት በስተቀር እግዚአብሔር ይመስገን። ግን ያው ሊያልፍ አሁን እንጀራ ጋግሬ ልበላ አሁን ያው እንቅልፍ አይወስደኝም
አይደል?
ለሊት ተነቃሁኝ። ያው ልጆች አይደሉ
እንዲሁ ውልብ ይሉብዎታል።
ያው መቼም ሳላላቅሳት አሉልም ወይ አላድርም ወይ አሉልም። ልጁን ሳይ ደግሞ በተለይ በቃ እሱንም አለህት አልወንድም አስቀሩት። እሱም ይከብዳል። ዝም ነው ደግሞ አይናገርም።
አይናገርም።
አዎ ያው እሱ በተለይ እነሱ ያው ካሉ ቢያያቸው እኔስ ችግር የለውም። አንዴ ጨካኝ እና ጨካኝ ሆኜ ነው።
አይደለም፣ አይደለም፣ ጭካኔ አይደለም እኮ።
ቢሆንም
ጭካኔ አይደለም። እሺ ጭካኔ አይደለም። እንግዲህ ልጆን ይዘው ልመና ወጡ፣ የሚሰጥ ጠፋ። እዚህ አባታቸው ሞተ አይደለም። በረሃብ ከምንሰቃይ ደግሞ ኮተቤም ጫካ ስለነበር ጅብ ከሚበላብኝ አይደል?
አዎ ነው። ግን ያው እንዲህ ሊያልፍ አሁን አለፈ እኮ እውነት ተመስገን። እንደ ሰው እንጀራ ጋግሬ ከበላሁ ለእኔ ትልቅ ነገር ነው፣ ቁም ነገር። ሰው እሱ ሊጠይቅ ሲመጣ ምን ይዞ መጣ ብዬ እንደ ውሻ ላም እንደዚያ የሰዎች አይ ነበር እና ብዙ ነገር አልፏል። እግዚአብሔር ይመስገን። አንዳንዴም መልካም ጎረቤትም ይኖራል ደግሞ ከምንም በላይ ጎረቤት ከባድ ነው።
በጣም።
እሱ ተጨብጦ አሞት ራበኝ ሲለኝ የምሰጠው እያጣሁኝ አፋውቶ ራበኝ ይለኝ ነበረ
አባታቸው።
አዎ እና ከባድ ነው፣ ይከብዳል።
ታሞ የምትበሉት አጣችሁ።
አዎ ታሞ 2 ዓመት እንግዲህ ይከብዳል።
ማን ብለው ነበር የሚጠሩ ልጆቹ?
ልጆቹን?
ነው እርሶን ማን ብለው ይጠሩታል? ሴቷ ማን ትሎታለች?
እማዬ ነው የምትለኝ።
ሁለቱም እማዬ ነው የሚሉት።
ወንዱ ልጅ ታጌ ነው የሚለኝ፣ እሷ እማዬ ነው የምትለኝ።
አሁን ስንት ዓመት ሆናቸው ማለት ነው ከሄዱ?
97።
97 የሄዱ ናቸው አይደለም?
21 ዓመት አልሆናቸው።
ምናምን ዓመት። ስለዚህ አሁን እነሱ ቢያንስ ወደ 27 28 ዓመታቸው አካባቢ ነው እድሜያቸው።
ይሆናቸዋል
አይዞኝ እንግዲህ እግዚአብሔር ነው የሚያውቀው። እሺ።
አረ ገብርኤል ያውቃል።
ልቦ ምን ይነግሮታል ግን? እንደው ልቦ ምን ይነግሮታል?
ምንም።
የሆነ ቀን እንገናኛለን፣ አገኛቸዋለሁ።
መቼም ክርስቲያን ተስፋ አይቆርጥም። ያው እኔ ካሉም አሉ ከሞቱ ሞቱ የምትለው ነገር አለ አይደለም? በቃ።
አይ ምን እንደው የተለየ ነገር ካልተፈጠረ በስተቀር ይኖራሉ በህይወት፣ ገና ወጣቶች ናቸው አይደለም?
ገብርኤል ያውቃል። እኛ ምንም የምናውቀው ነገር የለም።
ይሄኔ እነሱም በልባቸው ያስባሉ። ምክንያቱም 5 ዓመት ይለያሉ፣ ወላጅ እንዳላቸው ያውቃሉ።
አይ ሴቷ ላይ በተለይ እንኳን ወንዱም ያውቃል፣ ሴቷ ላይ በተለይ በደንብ ታውቃለች። እሱ ራሱ ታሞ ተኝቶ አባት ያትለውም እኛ ቤት የተኛው ሰውዬ ይጠራሻል ነበር የምትለኝ። በመሀል ልጁ ይሄኛውን ሁለተኛው ልጅን በአመት ከምናምን ሆና ነው የወለድኩትና አቅቶኝ እሷን ወደ ክፍለ ሀገር ሰጥቻ ነበረ ቤተሰብ ጋር። እና ከዚያ እነሱም ሲያቅታቸው ይዘዋት መጡ ቤተሰቦች። ሲመጡ ያው አባት የሚመስላት የኔ አባት ነው፣ አያቷም አያቷ ነው። እና እሱ እስቲ እናትሽን ጥሪልኝ ሲላት እና እታማዬ ወይ እዛ እኛ ቤት ያለው ሰውዬ ይጠራሻል፣ እኛ ቤት የተኛው ሰውዬ ነበር የምትለው።
አባቷ አይመስላትም።
አባቷ አይመስላትም። ግን ወንዱ ልጅ አባቱን መምሰል ያውቃል በደንብ።
አይ ይሁን እንግዲህ እግዚአብሔር ያውቃል፣ ፈጣሪ ያውቃል። እሺ መጸለይ ነው እንግዲህ። ምናልባት እዚህ ጋር ባለው በወላጆቻቸው ስም አማካኝነት ልንፈልግ ልናስፈልግ እንሞክራለን እኛ።
ያችኛዋም ልጅ ስሟ አለ መሰለኝ፣ የእሷ ስም ነው ብሏል። ያችኛዋ የመጀመሪያ ልጅ የለችው።
የእሷም ስም እቺ ህሊና ትባላለች።
ህሊና የምትባለው ምናልባት አሁን እኔ እነሱ ጨካኝ ቢሆኑ ይቺ ራሱ እላለሁ ነው ወይንስ እኔ አላውቅም። ብቻ ከሶስት ሆኖ አንዱ ያቻውን ደግሞ ህሊና የምትባለው ከፍ ያለች ልጅ ናት።
እንግዲህ እዛ የሚያድጉበት
ከነሱ በፊት ቀድማ የሄደች ልጅ ናት ነው ያሉኝ ያን ጊዜ።
አዎ አይ ታስታውቃለች። ምንድን ነው የሚሆነው ነገር እንግዲህ እዚህ ሴቶችና ማነው ህጻናትና ማህበራዊ ጉዳይ ሄዳችሁበት ከዚህ በፊት ሄዳችሁ ከሆነ ይህንን ደብዳቤውን ይዛችሁ እዛ ትሄዳላችሁ። ያኔ እናንተ በምትሰጡበት ጊዜ ይሄ ድርጅቱ በነበረበት እናንተ በሰጣችሁበት ጊዜ እሱን አጣቅሳችሁ ከዚህ Hope for Abandoned Children ከሚባል ድርጅት በዚህ ዓመተ ምህረት የሄዱ ልጆች አሁን እድሜያቸው ከ18 ዓመት በላይ ስለሆነ እየፈለግን ነው ብላችሁ ደጅ ጠንታችሁ እዛ አድራሻቸውን ልታገኙ ትችላላችሁ። እሺ፣ እኛ ግን ይህንን ለሚያይ ሰው ለሚመለከት ሰው በተለይ ደግሞ ስፔን ሀገር ላሉ ስፔን ነው ባለፍ ገደም የሰማችሁት። አሁ ደግሞ ወደዛም አካባቢ ነው የሚመስለው ስማቸው የወላጆቹ እንዲያዩት እናደርጋለን።
ስፔን ሀገር ላላችሁ ኢትዮጵያኖች እኔ ታገኝ መክበብ እባላለሁ። ልጆች በጉድፈቻ ድርጅት ሰጥቼ ነበረ። እባካችሁን ካያችሁ ከሰማችሁ ፍጹም መኮንንና ኢዮብ መኮንን ይባላሉ። በ98 ነው ወደዚያ ወጡ የተባለው እና እርዱኝ፣ ተባበሩኝ እላችኋለሁ። ፍጹም መኮንን፣ ኢዮብ መኮንን ካላችሁ በሕይወት ልጆች አሉ አሉ። እስቲ ፊታችሁን መልሱልኝ ካላችሁ። የወላድ ጨካኝ ሆኜ ነው የምሰጣችሁ፣ የማበላችሁ፣ የማጠጣችሁ አጥቼ ነውና እርዱኝ፣ ፊታችሁን መልሱልኝ። ይቅር እላችኋለሁ ልጆች፣ ይቅር በሉና ወይ ተመልከቱኝ እስቲ አሉ እንዲህ ሊያልፍ።
እግዚአብሔር ያውቃል። እሺ አይዞት፣ እግዚአብሔር ያውቃል። እግዚአብሔር ከወደደ ከፈቀደ ደግሞ ጊዜው ነው ደግሞ ካለ እንገናኛለን በሳቅ በጨዋታ በደስታ።
ገብርኤል ያውቃል።
እሺ
ገብርኤል ያውቃል። እሺ
አይዞት፣ አይዟችሁ። ተመልሰናል። የጊዜ ሚዲያ ቤተሰቦች እንግዲህ እንደሰማችሁት ልጆቻቸውን ሁለት ልጃቸውን ከሰጡት እናት ጋር ነበር ቆይታ ያደረግነው። ታዲያ ሰው በሕይወት መካከል ወዳጅ አለው፣ ጓደኛ አለው፣ ዘመድ አዝማድ፣ ጎረቤት አለው። እኚህ እናት ይህንን ነገር ሲያደርጉ ብቻቸውን አልነበሩም ከሀሳባቸው ጋር የተማከሩት። በዋናነት ደግሞ ሌላ እናት ደግሞ አሉ። እኔ ነኝ ልጆቹ እንዲሰጡ ያደረግኩት፣ አሁን ግን በዛ ምክንያት የተለየ ስሜት እየተሰማኝ ነው፣ ልክ አይደለሁም። የእሳቸውን ልጅ አሳልፌ ሰጥቼ እኔ ልጆቼን በጉዬ አድርጌ ይህንን ማየቴ የተለየ ስሜት እየፈጠረብኝ ነው ደግሞ ያሉ ጎረቤት አሉ፣ የእሳቸው ጓደኛ። ከእሳቸውም ጋር ቆይታ አድርገናል። ምንድን ነው የተከሰተው የሚለውንም ከእሳቸው ጋር ያደረግነውንም ቆይታ ተከታተሉልን። መልሰን እንገናኛለን። ክበሩልን።
ደስታ ቱፋ እባላለሁ።
መልካም፣ እንግዲህ ያው የተገናኘነው በእነዚህ ጉዲፈቻ በተሰጡ ልጆች ታሪክ ነው እና እንግዲህ ያኔ ሲሰጥ እናንተም ታውቁ ነበረ። ምንድን ነበር እስኪ የምታውቁት ነገር?
አዎ፣ እነዚህ ልጆች በተለይ ፍጹሜ የልጄ እኩያ ናት። በወቅቱ እኔና እሷ ጓደኛሞች ነበርንና አማካሪዋ እኔ ነበርኩ። ለእነዚህ ልጆች መሰጠት ብዙ ጊዜ ጥፋተኛ ነኝ። በወቅቱ ስታማክረኝ ከችግሯ አንጻር ሳየው አብረን ቀን ስራ እንሰራ ነበርና ስጪ አልኳት። ምክንያቱም ያችኛዋ ታማሚ ናት፣ ከመሬት አትነሳም ነበር እስክትሄድ ድረስ፣ እስኪወስዷት ድረስ አትነሳም። ቁጭ ብላ ነው እንዲቹ ቁጭ ባለችበት ነው የምታወራን። ሳየው ያኛው ደግሞ እግር አውጥቶ ሄዳል። በዛን ሰዓት ስታማክረኝ ታገኝ አልኳት። ሰው ለሞት ይሰጥ የለ፣ እነዚህ ልጆች ወይ ጅብ ይበላብሻል፣ ወጥተሽ ቀን ስራ ሰርተሽ አታበያቸው። ቀን ስራ እንስራ፣ እኔ ቀን ስራ ሰራ ነበርና እዛ ለምኜ ላስገባሽ ስጪ በቃ አልኳት። ስጪ፣ ሕክምናም ያገኛሉ፣ ጥሩ ህይወትም ሊኖሩ ይችላሉ። ስጪ አልኳት። በወቅቱ ሰጠችና ከሰጠች በኋላ አብረን ቀን ስራ እንሰራ ነበርና 98 ላይ በአመቱ መጥቶ ፈረንጆች መጥቶ አጡ ስሉን ሁለታችንም ወጥተን ከቀን ስራ ቀረን። ቀርተን መጡ እና አገኘናቸው። ይሄን ፎቶ ሰጡን። የልጁንም ፎቶ አንስቶ ምን ብሎ ያለውንም ቴዲ ይባላል ልጁ፣ ወንድምየው ደግሞ እሱን ፎቶ አንስቶ እኛንም አይቶ አነጋግሮን ስልኩን ተቀበልኩ። የአስተርጓሚው አበሻ ነበርና ስልኩን የተቀበልኩ እኔ ነበርኩ፣ አስቀማጭ ሆኜ ማለት ነው። እና ያ ስልክ ወረቀት ላይ ነበርና ጠፋ፣ ተቀዶ ጠፋ። ለዛ ነገር ሁሉ እኔ ነኝ ጥፋተኛና ሁሌ ጥፋተኛነት እንትን ይሰማኛል። ለዛ ነው ሚዲያ ስፈልግ ነበረ። እኔ ላፋልግ ለዚች እናት ለልጆቿ መስጠት መንስኤ እኔ ነኝ። ልጄ ሳይ ሁሌ ይሰማኝ። ዛሬ መንገድ ላይ ጉሊት ትቸረችራለች። መንገድ ላይ መርካቶ ዕጣን ምናምን አምጥታ ትነግዳለች። አሁን ጉሊት ትቸረችራለች። ዛሬ እሷ እንጀራ ጋግራ ስትበላ እኔ ሁሌ ነው የሚያመኝ። የኔ ልጅ ይዤ እሷን ስጪ ብዬ መስጠት በጣም ነው የሚያመኝ። አሁን እሷ ሰጡ ሚዲያ ፈላጊ እኔ ነኝ። በጣም ነው የሚያመኝ። አላወራላትም። ትቀየምኝ ይሁን እንዴ ብዬ ይሰማኛል በጣም ማለት ነው። ለዛ ነው በጣም ብዙ ሚዲያ ላይ ደውል ነበረ። እነዚህ ልጆች እንድስጪ እንዳልኩ ፈልጌ ማግኘት አለብኝ ብዬ ልጄ ሳይ በቃ ልጄ ሲመረቅ ከዩኒቨርሲቲ ታገኝ ልጆችሽ እኮ ይመረቃሉ የቤት ላይ ሂጂ ብዬ ጎትኳች እኔ ነበርኩና በጣም ነው የሚጎተኩታት። ኢብን ግዳይ ድርጅት አብሮ ሄድ ነበረ። ያ ጥፋተኝነት ሁሌ እየተሰማኝ ግን እኔ ነኝ ጥፋተኛ አልላት፣ ያመኛል። ልጄ ተመርቆ ሲመጣ 2015 ከዩኒቨርሲቲ የእሷን ልጆች አሰብኩ፣ በጣም አሰብኩ፣ ያመኛል። ዛሬ ቢያንስ ኢብን ከጎኗ ይቆሙላት ነበር፣ ታያቸው ነበር። ከዚህ ከጉሊት የሚያድኗት ነበር። እነሱ ነገር ነው የሚያመኝ። ከሷ በላይ እኔ ነኝ የተጎዳሁት። ሁሌ አስባለሁ በጣም ስጪ ብዬ በመምከሬ እሱ ነው የሚያመኝ። በጣም ነው የሚያመኝ። እናቴ ለልጆቹ ነው መልዕክት ማስተላልፈው። ፍጹምዬ እኔ እናት በማጣትና በችግር መሀል ነው የሰጠቻችሁ። ኢዮብ እናታችሁ አለች። እባካችሁ ኢትዮጵያኖች ውጭ ሀገር ያላችሁት እነዚህ ልጆች የምታውቁት ተባበሩን። በህይወት እያለች ትያቸው ዛሬም ጉሊት ነው ቸርችራ የምትተዳደረው። ለሌላ ነገር የላትም፣ ስራ የላትም። እኔ ነኝ ጥፋተኛ እና አይቻቸው እኔ ይቅርታቸው የምቀበል እኔ ነኝ ደስተኛ። ሁሌ ልጄን ሳይ ያመኛል እና ሁሌ የሆነ ሚዲያ ሳይ ታገኝ እንዲህ ሚዲያ አለ፣ ታገኝ እንዲህ ሚዲያ አለ ይላታለሁ እና እሷ ደግሞ አይሳካላትም። እና ይሄ ነው እንደው ልጆቹ ኢትዮጵያኖች እባካችሁ እዛ ሀገር ያላችሁት ሁሌ ታማለች፣ ሁሌ ጤነኛ አይደለችም። እኔም ታምሜ ያለው በቃ ልጄ ሳይ ያመኛል። የእሷን ልጆች በመላኬ ይሄን ነው የማስተላልፈው። እዮብ ፍጹም እባካችሁ ካላችሁ ኢትዮጵያኖች እዛ ሀገር ያላችሁት እንደው አፋልጉን እነዚህ ልጆች የምታውቁት በህይወት እያለች ትያቸው። እኔም ከጸጸት ልዳን እንዲህ በማድረጌ ያኔ ያለውን ችግር አይቼ ነው። እሷ በጣም ተቸግራለች። ሰው ቤት እንኳን ለመስራት እሷ ታማሚ ናት። እሱ ከሞተ በኋላም ልጅቷ አትነሳ እና ከዛ አንጻር የኢትዮጵያ ሕዝብ ይተባበሩ እዛ ሀገር ያሉት።
መልካም መልካም። እንግዲህ እግዚአብሔር የፈቀደ ነው። እሺ እርሾም ቢሆኑ ይሄ ቀን ያልፋል። ረሃብ ከሚሞቱ አይደለም ውጭ ደግሞ ከሄዱ አልፎ ተርፎ ከራሳቸው አርፈው ለእናታቸውም ይሆናሉ በሚል ነው አይደለም አይደል? በእርግጥ ዛሬ አሁን በእርሶ ሀሳብ ይሄንን ማሰብ በጣም እንደ ሰው የሚሰማ ሀሳብ ነው። እንደ ሰው የሆነ ሰው የሚሰማው ሀሳብ ነው አይደል? መጸጸት፣ መቆጨት የሰው ስሜት ነው አይደለ? ልብ ያለው ሰው የሚሰማው ስሜት ነው። እናንተ ዝም ብላችሁ ጸልዩ እሺ። እግዚአብሔር ቀን አለው አይደለ? እድሜ እንዲሰጣችሁ ብቻ እድሜ ከጤና ጋር እድሜ በጉነት እንዲሰጣችሁ ጸልዩ። ልጆቹ አያርፉም፣ ይመጣሉ አንድ ቀን።
እግዚአብሔር ያውቃል።
አዎ ደግሞ ነፍስም የዘሩ ሲሄዱ ነፍስም ስለሚያውቁ አይጠፋም። ወላጅ የለም ተብሎ ቢሰጥም ስለሚያውቁ የሆነ ቀን ይፈልጋሉ። እግዚአብሔር ያውቃል። እችን ታህልም ደግሞ ፍንጭም ደግሞ ከተገኘ ትንሽዬ፣ በእርግጥ የት ከተማ ነው ያሉት አድራሻቸው የት ነው የሚለው ባይታወቅም በወላጆቻቸው ስም እስቲ ሰዎች እናስጠይቃለን። እሺ፣ እግዚአብሔር ይርዳን። እናንተ ብቻ ዝም ብላችሁ ጸልዩ። እሺ፣ በቃ ያለው ነገር ይሄ ነው።
እሺ፣
እግዚአብሔር ይርዳን። አይዟችሁ።
እሺ፣ አንተንም እድሜ ጤና ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ አሜን። አሜን።
ይሄንንም መተን የምንተነፍስበት እናንተ ስላላችሁ ነው። እግዚአብሔር ሚዲያችሁን ያስፋላችሁ፣ የልባችሁን ያሳካላችሁ።
አሜን። አሜን። እናቴ
እውነት ይሄን ያህል መጥቶ መተንፈስ ብዙ ቦታ ሞክራለሁና ያመኛል።
እውነት ነው።
ሁሌ ነው የሚያመኝ፣ በጣም ነው የሚያመኝ። በጣም የሆነ ነገር ሚዲያ ላይ ሳይ ታገኝ እንደዚህ ታገኘ እኮ እንደዚህ እከታተላለሁ። ይሄ ሁሉንም ያለው ቁጭ ብዬ እና ይሄንን ስላላችሁ ይሄ እድል መኖሩ እውነት እኔ በጣም ነው ደስ ያለኝ። መጥቶ ይሄን አልተንፍሶ መሄድ ራሱ ትልቅ ነገር ነው። ባይገኙ ቢገኙ እንኳን ደስታ ነው፣ ይጠበቃል፣ ይገኛሉ፣ እንዲያመልክተናል ብለን እንጠብቃለን። እውነት ሚዲያችሁን ያስፋላችሁ፣ የልባችሁን መሻት ይስጣችሁ እግዚአብሔር። እውነት
አሜን አሜን አሜን። እናቴ ክብር ይስጥልኝ። እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንግዲህ እንዳያችሁት ነው። እጅግ በጣም የሚያሳዝን ታሪክ ነው ያለው። በእርግጥ መግቢያችን ላይ እንደነገርናችሁ ሁሏ እናት ልጇን ወዳ ፈቅዳ አትሰጥም። ችግር፣ መከራ፣ ስቃይ፣ ረሃብ፣ መታረዝ፣ መጠማት ካልገፋት በስተቀር እንዲህ ባለው ሁኔታ መካከል ልጆች እዚህ ቢሆኑ ወይ ጅብ ይበላቸዋል፣ ወይ ይታመማሉ፣ ወይ በረሃብ አለንጋ ይገረፋሉ፣ በውሃ ጥም ያልቃሉ በሚል የተሻለ ሕይወት እንዲኖራቸው ብለው ልጆቻቸውን አሳልፈው ይሰጣሉ። እንግዲህ ልጆች ውጭ ሲሰጡ ሲሄዱ የሚነገራቸው የተለያየ ታሪክ አለ። ግማሾቹ ወላጆቻቸውን አይፈልጉም፣ ግማሾቻቸው ወላጆቻቸውን ይፈልጋሉ። የዚህ ቤተሰብ ልጆች በምን አይነት ሁኔታ ውስጥ እንዳሉ እናትየውን እየፈለጉ ነው አይደሉም አናውቅም። የሆነ ሆኖ ግን እዚህ ስፔን ሀገር ያላችሁ እነዚህ ልጆች በተመለከተ እናውቃለን የምትሉ ወይ ደግሞ እናቲቱንም መርዳት እንፈልጋለን እንችላለን የምትሉም ካላችሁ በጣም ደስ ይለናል። እነዚህን ሁለት እናቶችን በማበስ ብንችል ወዲህ ጎረቤት ጓደኛ የሆኑት ሰው በጸጸት የእሳቸውን ልጅ አስመርቀው የኔ ልጅ አስመርቄ ልጆቼ ስራ ይዘው ልጆቼን ጉያ ይዤ የእሷን ልጅ ግን አሳልፌ ሰጥቼ እሷ እንደዚህ በመከራ መንገድ ላይ ችርቻሮ ንግድ እየነገደች በሚል በጣም መጥፎ ጸጸት ውስጥ ነው ያሉት እንዳያቸዋቸው። ስለዚህ ይህንን ቤተሰብ መታደግ የምትችሉ በተለይ ስፔን አካባቢ ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በብዙ እርዳታችሁ ያስፈልገናል እና እንድትረዷቸው ብለን ነው። በተረፈ ግን አብራችሁን ስለቆያችሁ ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። አሁንም ጊዜ ሚዲያን subscribe እያደረጋችሁ እንድታበረቱን ከወዲሁ በትህትና እንጠይቃለን። ክበሩልን፣ እግዜር ይስጥልን።